صلى رب الكون وسلم عليك يا محمد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا ومولانا محمد رسول الله الأمين وعلى آله وصحبه أجمعين. أما بعد، نخلص نياتنا لله تبارك وتعالى። ሁላችንም لله تعالى እንድንል አስታውሳችኋለሁኝ። የዛሬው ደርሳችን የሚሆነው ከትላንቱ የቀጠለ ነው። ከትላንቱ የቀጠለ ይሆናል። ምን እያየን ነበር? ከኹለፋኡ ራሽዶች ዘመን የተሰሩ የሆኑ ነገራቶችን በተወሰነ መልኩ ለማየት ነው የፈለግነው። ትላንትና ኹበይብ ብኑ ዓዲ ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ዘመን እሱ ሊገደል ሲል ሁለት ረክዓ በራሱ መጀመሩን አይተናል ነበረ። ዛሬ ደግሞ ከዛ የቀጠለ እናያለን። 2 ቁጥር ሁለተኛ يزاد دعاء في الصلاة፣ ሶላት ውስጥ ምን ይጨመራል? ዱዓ ይጨመራል። أمام رسول الله صلى الله عليه وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊት ነበረ የሚጨመረው ማለት ነው። روى البخاري፣ አልኢማም አልቡኻሪ ዘግበዋል። في صحيحه፣ ሶሒሓቸው ላይ ማለት ነው። ሪፋዓተ ብኒ ራፊዒን ከሳቸው ይዘው አልአዝረቂ قال كنا يوما نصلي وراء النبي صلى الله عليه وسلم፣ የሆነ ቀን ከነቢዩ ዓለይሂ ሰላቱ ወሰላም ኋላ እየሰገድን ነበር አሉ። فلما رفع رأسه፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ቀና ሲያደርጉ ከምንድን ከረክዓ ማለት ነው። ምን አሉ እሳቸው ነቢዩ ዓለይሂ ሰላቱ ወሰላም? قال سمع الله لمن حمده አሉ። سمع الله لمن حمده አሉ። قال رجل፣ ከዛ የሆነ ሰው አለ፣ وراءه፣ ከኋላቸው የሆነ ሰው ምን አለ? ربنا ولك الحمد، ربنا ولك الحمد حمدا كثيرا طيبا مباركا فيه አለ። ከኋላ የነበረው ሰው ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ኋላ የነበረው ሰው ምን አለ? ربنا ولك الحمد حمدا كثيرا طيبا مباركا فيه አለ። فلما انصرف፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ከጨረሱ በኋላ قال ብለው አሉ። ምን አሉ? من المتكلم، من المتكلم፣ ማን ነው የተናገረው? እነዚህን ንግግሮች ربنا ولك الحمد حمدا كثيرا طيبا مباركا فيه ያለው ማን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። قال፣ ከዛም ሰውየው አላቸው أنا፣ እኔ ነኝ አለ። እኔ ነኝ አላቸው የተናገረው ሰውዬ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? قال رسول الله صلى الله عليه وسلم رأيت አሉ፣ አይቻለሁኝ፣ بضعة وثلاثين ملكا፣ ወደ 30 የሚቀርቡ መላኢካዎችን አይቻለሁኝ። يبتدرونها أيهم يكتبها أول። رأيت አይቻለሁኝ፣ بضعة وثلاثين፣ ወደ 30 የሚቀርቡ መላኢካዎችን አይቻለሁኝ አሉ። ملكا يبتدرونها يعني እየተሽቀዳደሙ፣ أيهم يكتبها أول፣ መጀመሪያ ለመክተብ ያም እኔ ነኝ የምከተበው፣ ያም እኔ ነኝ የምከተበው እየተባባሉ መላኢካዎቹ ሲሽቀዳደሙ አይቻቸዋለሁኝ አሉ። አሁን አላሁ ተዓላ በቁርአን ጨምሩ እዛ ቦታ ላይ ጨምሩ ብሏል እንዴ? አላለም። ነቢዩ ዓለይሂ ሰላቱ ወሰላም ጨምሩ ብለዋል እንዴ? አላሉም። ነገር ግን ይሄ ሰውዬ ምን አደረገ? ነቢዩ ዓለይሂ ሰላቱ ወሰላም ሰሚዐ አላሁ ሊመን ሐሚደህ ሲሉ እሱ ይህንን ዚክር ከኋላ አለ ማለት ነው። ከኋላ አለ። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አላሉ? እንዴት እኔ ሳላዝህ አላህ እንትን አላለን፣ እኔም ደግሞ በልብዬ አላልኩም፣ እንዴት ጨመርክ ብለው አላሉም ነቢዩ ዓለይሂ ሰላቱ ወሰላም። ምን ስለሆነ? ዱዓ ስለሆነ፣ ኸይር ነገር ስለሆነ ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም የመጡበትን ነገር ስለማይጋጭ ወይም ደግሞ ቁርአንን ስለማይጋጭ ማለት ነው። አሁን ከዚህ ሐዲስ ሐፊዞቹ ያኒ በጣም በትንሹ 100,000 ሐዲስ የሐፈዘ ሐፊዙ ይባላሉና ሐፊዞቹ ምን አይነት ፈህም አደረጉ፣ እንዴት አድርገው ተረዱት ይህን ሐዲስ ወደሚለው ስንገባ قال ابن حجر العسقلاني في فتح الباري፣ ይሄ ቡኻሪ ላይ ያለ ሐዲስ ነው እንደተነጋገርነው። ፈትሑል ባሪ ደግሞ ሶሒህ አልቡኻሪ ሸርሕ ነው። ኢብኑ ሐጀር አልአስቀላኒ እሳቸው ኪታብ ነው። እና እሳቸው ምን አሉ? واستدل بهذا الحديث፣ واستدل بهذا الحديث፣ በዚህ ሐዲስ ማስረጃ አድርጓል አሉ። على جواز ለመብቃቱ إحداث ذكر፣ ዚክርን ማስገኘት ለመብቃቱ في الصلاة በሶላት ውስጥ غير المأثور፣ ያ ማለት ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ያልታዩ ማለት ነው። በዛ ነገር ዱዓ ያልተደረገበት ሆኖ እንደዚህ አይነት ዚክሮችን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያልዘከሩት ዚክር ሆኖ ሰውየው ዚክር ማስገኘቱ እንደሚበቃሉ። መቼ ነው የሚበቃው? إذا كان غير مخالف للمأثور፣ ለመእሱሩ ምን ካልሆነ፣ ሙኻሊፍ ካልሆነ፣ يعني ዚክር አስገኘሁ ብሎ ሰውየው ራሱን የሚሳደብ ከሆነ፣ ዚክር አስገኘሁ ብሎ አላሁ ተዓላን እንትን የሚል ከእሱ ጋር የሚያጣላው ከሆነ ይሄ እንደዚህ አይነቱ ዚክር አይባልም፣ ዚክር አይባልም። ለምን? مخالف للشرع ስለሆነ፣ مخالف للمأثور ስለሆነ ማለት ነው። ነገር ግን ያንን መእሱሩን የነቢዩ ዓለይሂ ሰላቱ ወሰላም የመጡበትን ነገር የማይናጋ የማይጋጭ እስከሆነ ድረስ ዚክርን ማስገኘት እንደሚቻል በዛ ሐዲስ ማስረጃ ተደርጓል ይላሉ። ማን? ኢብኑ ሐጀር አልአስቀላኒ። ዚክር ማለት ምን ማለት ነው? አላሁ ተዓላ ነው አይደለ? ربنا ولك الحمد ማለት እኮ ምስጋና የሚባለው ነገር የተገባ ይሁን ለአንተ ይገባህ እኮ እያለ ነው። ስለዚህ የዲኑ አንድ አካል ነው፣ የዒባዳ አንድ አካል ነው ማለት ነው ዚክር የሚባለው ነገር አላሁ ተዓላን እየዘከረ ስለሆነ ሰውየው አላሁ ተዓላን ስለሆነ ዚክር እያደረገ ያለው። ስለዚህ በዚህ ሐዲስ አንዳንድ አዝካሮችን ማስገኘት መጨመር እንደሚቻል ማስረጃ ተደርጓል ይላሉ ኢብኑ ሐጀር አልዓስቀላኒ። ሌላ እንመልከት። በሰይዱና አቡበክር ሲዲቅ ረዲየላሁ ዐንሁ በእሳቸው ዘመን የተሰራ ነገር ደግሞ እንጨምር። يجمع القرآن ويسميه مصحفا፣ ቁርአን በሰዓቱ ይሰበሰብ ነበረ። ያም ደግሞ የተሰበሰበው ምን ይባላል? ሙስሐፍ ተብሎ ተጠርቷል ማለት ነው። ሙስሐፍ ይባላል። በዛ በማን ዘመን ነው ቁርአን የተሰበሰበው ካልን በማን ጊዜ ነው? በአቡበክር ሲዲቅ ጊዜ ነው ማለት ነው ረዲየላሁ ዐንሁ ወአርዳ። አሁንም ሶሒህ አልቡኻሪ ላይ ያለ ሐዲስ ነው እዚህ ላይ የምናመጣው። ምን እያሉ ነው? ቃለ ዘይድ ብኑ ሳቢት፣ ዘይድ ብኑ ሳቢት አሉ ረዲየላሁ ዐንሁ፣ አላሁ ተዓላ ኸይር ስራቸውን ይውደድላቸውና أرسل إلي أبو بكر مقتل أهل اليمامة። ሰይዱና አባበክር ረዲየላሁ ዐንሁ ወደ ዘይድ ብኑ ሳቢት ላኩ፣ ወደ እኔ ላኩ እያለ ነው። ምንድነው የተላከው? አህል አልየማማ ላይ ብዙ ሰዎች ሞተው ነበር፣ ብዙ ሙስሊሞች ሞተው ነበረ እዛ ውጊያ ላይ ማለት ነው። ከነዛ ውስጥ ደግሞ ቁራዎች አሉ፣ ሐፊዞች ነበሩና የዛን ኸበር ለማተላከ ለዘይድ ብኑ ሳቢት ተላከ እና ሰይዱና አባበክርን ሲዲቅ ረዲየላሁ ዐንሁ ወደ እኔ የዛን ኸበር ላኩልኝ አለን። ፈኢዛ ዑመሩ ብኑ ልኸጣቢ ዐንደሁ፣ ሰይዱና ዑመር ደግሞ አባበክርን ሲዲቅ ረዲየላሁ ዐንሁ ዘንድ ነበሩ። ፈቃለ አቡበክርን፣ አቡበክር ምን አሉ? إن عمر፣ ዑመር እኮ إن عمر أتاني፣ ሰይዱና ዑመር እኮ መጡ ወደ እኔ። فقال ከዛ ብለው አሉኝ አሉ ሰይዱና አቡበክር ናቸው እያሉ ያሉት። فقال إن القتل قد استحر يوم اليمامة፣ إن القتل ይሄ ግድያው እኮ ቀትሉ قد استحر يوم اليمامة፣ ይሄ የማማው ጦርነት ላይ قد استحر قد اشتد አሉ፣ በጣም ጠንከር ያለ ግድያ የተደረገው يعني በጣም ብዙ ሰው ሞቷል። بقراء القرآن፣ ቁራእ አልቁርአኖች ላይ ይሄ መገደሉ በጣም በርታ ብሏል። يعني ብዙ ሰዎች ሞተውብናል እያሏቸው ነው። وإني أخشى እኔም ደግሞ እፈራለሁኝ أن يستحر القتل بالقراء في المواطن፣ ሌላም ቦታ ያሉት በየቦታ ያሉት ሑፋዞች ቁራኦቹ ያልቃሉ፣ አሁንም በእነሱ ላይ ግድያው ይበረታል ብዬ እፈራለሁኝ። ከዛስ ቁራኦቹ ሐፊዞቹ ከሞቱ فيذهب كثير من القرآن፣ መቼም ቁራኦቹ ከሌሉ ሐፊዞቹ ከሌሉ ቁርአኑም ደግሞ አብሮ ይጠፋብናል ብዬ እፈራለሁኝ አሉ። ማናቸው ይሄን ያሉት? ሰይዱና ዑመር ረዲየላሁ ዐንሁ ወአርዳ፣ ሰይዱና አቢበክር ናቸው አሁን እየነገሩን ያሉት። ሰይዱና ዑመር ወደ እኔ መጥተው ይሄ ቀትሉ በጣም በርታ ስላለ እኔ ብናደርግ ይታየኛል ብታደርግ እያሉ ነው ሰይዱና አቡበክርም ማለት ነው። أن تأمر بجمع القرآن፣ ቁርአን እንዲሰበሰብ ብታዝ ጥሩ ይመስለኛል ብለው ሰይዱና ዑመር ለእኔ እንደዚህ አሉኝ እያሉ ነው። ማን? ሰይዱና አቢበክር ሲዲቅ ረዲየላሁ ዐንሁ። فقلت لعمر አሉ ሰይዱና አቡበክር፣ فقلت لعمر ለዑመር ብያልኩኝ كيف تفعل شيئا لم يفعله رسول الله صلى الله عليه وسلم፣ እንዴ እንዴት እንደዚህ ትላለህ? ማለትም ነቢዩ ዓለይሂ ሰላቱ ወሰላም ይሄ ነገር ይሰብሰብ ብለው አላዘዙም። እሳቸውም ጀማዓ አላደረጉም። ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር እንዴት እንስራ ትላለህ አሉ ማለት ነው። فقلت እኔ ያልኩኝ እያሉ ነው ሰይዱና አቢበክር ሲዲቅ ረዲየላሁ ዐንሁ። ከዛ ሰይዱና ዑመር አሉ قال عمر هو والله خير፣ ወላሂ ይሄ ነገር ነቢዩ ዓለይሂ ሰላቱ ወሰላም ባይሰሩትም እሳቸው ባያዙትም ይህን ብንሰራው ወላሂ ኸይር ነው አሉ። ሸሪዓችን ላይ ምንም ጉዳት የሚያመጣ ነገር የለውም ብንሰራው ኸይር ነገር ነው። ፈለም የዘል ዑመሩ ዩራጅዑኒ፣ ሰይዱና ዑመርም ከኔ ጋር መመላለስን አልተውም። ያኒ አሁንም አድርግ እያሉ ማለት ነው። ኧረ ይህን ነገር እናድርግ፣ ቁርአን ይሰብሰብ ማለታቸውን አልተውም። ሐታ ሸረሐ አላሁ ሰድሪ ሊዛሊክ፣ እኔም ያንን ሰይዱና ዑመር ያዩትን ነገር በልቤ አላሁ ተዓላ እስከሚከፍትልኝ ድረስ ማለት ነው። ሸረሐ አላሁ ሰድሪ ሊዛሊክ፣ ለዛ ነገር በቃ ትክክለኛ ነገር እንደሆነ በልቤ ላይ ግልጽ እስከሚሆንልኝ ድረስ። ወረአይቱ ፊ ዛሊከ አለዚ ረአ ዑመሩ፣ ወረአይቱ አየሁኝ፣ ፊ ዛሊከ በዚህ ነገር ላይ፣ አለዚ ረአ ዑመሩ፣ በዚህ ቁርአን በመሰብሰብ ላይ የዑመርን ረእይ እኔም አየሁኝ። ያኒ ዑመር ያሉትን እኔም ተቀበልኩት እያሉ ነው። ቃለ ዘይዱን፣ ዘይድ ብኑ ሳቢት ይላሉ። ቃለ ሊ አቡ በክርን ረዲየላሁ ዐንሁ፣ ሰይዱና አቢ በክር አሉ፣ ኢነከ ረጁሉን ሻቡን፣ አንተ ወጣት ነህ፣ ዓቂሉን ላ ነተሂሙከ፣ ዓቂል ነህ፣ ላ ነተሂሙከ፣ አንተንም ደግሞ እኛ እትሃም አናደርግህም። ያኒ ታማኝ ናቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ወሕይ ከታቢም ናቸው። ወቀድ ኩንተ ተክቱብ ልወሕየ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለነቢዩም ዓለይሂ ሰላቱ ወሰላም እኮ ወሕይ ስትጽፍላቸው ነበረ። ስለዚህ አንተ እንደዚህ አይነት ሰው ስለሆንክ ፈተተበዕ ልቁርአነ ፈጅመዕሁ፣ ቁርአንን ተከታተልና ያንን ቁርአኑን ምን አድርገው ሰብስበው ሰብስበው አሉኝ እያሉ ነው ዘይድ። ፈወላሂ ይላሉ ዘይድ ማለት ነው። ፈወላሂ በአላህ ይሆንብኝ፣ ለው ከለፉኒ ቢያስገድዱኝ፣ ነቅለ ጀበሊን ሚነል ጅባሊ ከተራሮች አንዱን ተራራ ንቀል ብባል፣ ማ ካነ አስቀለ ዐለየ ከባድ አይሆንብኝም፣ ሚማ አመረኒ ቢሂ ሚን ጀሚዕ ልቁርአን፣ ቁርአን ሰብስብ ብለው ከሚያዙኝ እንደዛ ተራራን ንቀል ቢሉኝ ወይም ደግሞ ተራራን ተሸከም ቢሉኝ ይቀለኛል። አሁን እንግዲህ እዚህ ጋር ለምንድን ነው እሳቸውም ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም፣ ነቢዩ አላዘዙትም የሚለውን ነገር ይዘው ነው። ከዛ በኋላ ቁልቱ ብያልኩኝ ይላሉ ዘይድ፣ ከይፈ ተፍዓሉነ እንዴት ታደርጋላችሁ፣ እንዴት ትሰራላችሁ? ሸይአን የሆነ ነገር እንዴት ትሰራላችሁ? ለም የፈዓሉሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር እንዴት ትሰራላችሁ ብያልኩኛል። ቃለ ሁወ ወላሂ ኸይሩን፣ ሰይዱና አቢበክር ምን አሉ? ሁወ ወላሂ ኸይሩን፣ አረ ይሄ ነገር እኮ ይሄ መሰብሰብ በጣም ኸይር ነው አሉ። ሁወ ወላሂ ኸይሩን፣ በአላህ ይሁንብኝ ይሄ ነገር ኸይር ነው። ፈለም የዘል አቡ በክርን ዩራጅዑኒ፣ ቅድም እንግዲህ ሰይዱና ዑመር ሰይዱና አቢ በክርን ረዲየላሁ ዐንሁ እየደጋገሙ ይሄን ነገር እናድርግ እባክህ እያሉ ነበረ። እንግዲህ አቡበክርን ሲዲቅም ረዲየላሁ ዐንሁ ዘይድን ይህን ነገር አድርግ እያሉ መመላለሱን ደግሞ አድርግ ማለቱን አልተውትም ነበረ። ሐታ ሸረሐ አላሁ ሰድሪ ሊለዚ ሸረሐ ለሁ ሰድረ አቢ በክርን ወዑመራ ረዲየላሁ ዐንሁማ። ሰይዱና አቡበክርና ሰይዱና ዑመር ያዩትን ራእይ እኔም በልቤ እስከሚመጣልኝ ወይም ደግሞ ያን ነገር በግልጽ እስከምቀበለው ድረስ ሰይዱና አቡበክር መመላለሳቸውን አላቆሙም ነበረ። እየመጡ ይህን ነገር አድርግ ይሉኝ ነበረ አሉ ዘይድ ብኑ ሳቢት ረዲየላሁ ዐንሁ ወአርዳህ። አሁን ከዚህ ምንድን ነው የምንይዘው? ምንድን ነው የምንይዘው? ቁርአን የተሰበሰበው በሰይዱና አቡበክር ዘመን ነበረ አይደለ? ነቢዩ አላዘዙትም፣ ነቢዩ አልሰሩትም። ነገር ግን ይሄ ነገር አዲስ ነገር ነው። ቢድዓ ነው ወይስ አይደለም? ቢድዓ ነው። ማለትም ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም። ይሄ በሰይዱና አቡበክር ዘመን ቁርአን በዚህ መልኩ ተሰብስቧል ማለት ነው። ቁርአን በዚህ መልኩ ተሰብስቧል። ሌላ እንመልከት። በሰይዱና ዑመር ጊዜ የተከሰተን አንድ ሌላ ነገር እናንሳ። ጀመዐ ናሲ ፊ ተራዊሒ ዓላ ኢማሚን ዋሒድን። ማን? ዑመር ብኑ ልኸጣብ ረዲየላሁ ዐንሁ ሰዎችን ሰብስበው ነበር ለተራዊሕ ሶላት ማለት ነው። ዓላ ኢማሚን ዋሒድን፣ በአንድ ኢማም አድርገው ማለት ነው። ሐዲሱ ቡኻሪ ላይ የመጣ ሐዲስ ነው ማለት ነው። እዛ ላይ ምን ይላሉ በሰነድ ሲያስቀምጡልን? عن عبد الرحمن بن عبد القاري ከሳቸው ተይዞ ነው። قال خرجت مع عمر بن الخطاب رضي الله عنه ከሰይዱና ዑመር ጋር አብሬ ወጣሁኝ አሉ። ليلة في رمضان በረመዳን አንድ ቀን ሌይል ከሰይዱና ዑመር ጋር አብሬ ወጣሁኝ። إلى المسجد ወደ መስጂድ አብረን ሄድን አሉ። ወደ መስጂድ አብረን ሄድን።
فإذا الناس أوزاع متفرقون ሰዎች የተሰራጩ የተከፋፈሉ ሆኖ يعني ያም ለብቻው ያም ለብቻው ሆኖ አየናቸው አሉ። يصلي الرجل لنفسه አንድ ቦታ አንድኛው ብቻውን ይሰግዳል አሉ። አንድኛው ብቻውን ይሰግዳል። ويصلي الرجل فيصلي بصلاته الرهط ሌላ ቦታ ደግሞ አነስ አነስ ያለ ጀማዓ የሆነ ከሰውም ጋር በተወሰነ መልኩ ይሰገዳል አሉ። ይህንን አየን አሉ። فقال عمر የዚህን ሰዓት ሰይዱና ዑመር ምን አሉ? إني أرى لو جمعت هؤلاء على قارئ واحد لكان أمثل። እኔ እኮ እነዚህን ሰዎች ብሰበስባቸው፣ ማለትም እዛ አንደኛው ለብቻው እየሰገደ ነው፣ እዚህ ጋር ትንሽ ሰው እየሰገደ ነው። እንደዚህ ብትንትን ብለው ሲያዩዋቸው እነዚህን ሰዎች እኮ ሰብስቤ አንድ ቃሪ አድርጌላቸው በአንድ ቃሪ ቢሰግዱ لكان أمثل ጥሩ መስሎ ይታየኛል፣ ጥሩ ነው ይሄን ነገር ብለው አሉ ሰይዱና ዑመር ማለት ነው። ثم عزم ከዛ በኋላ በዛ ነገር ላይ ቁርጥ አደረጉና فجمعهم على أبي بن كعب ኡበይ ብኑ ከዕብ እሳቸውን አስቀድመው ሰዎችን ሰበሰቧቸው ማለት ነው። በማን እንዲሰግዱ? ኡበይ ብኑ ከዕብ ኢማም ሆነው እንዲያሰግዱ ማለት ነው። ኡበይ ብኑ ከዕብ ኢማም ሆነው እንዲያሰግዱ ሰዎቹን ሰብስበው እሳቸውን ኢማም አደረጉላቸው። ثم خرجت معه ከዛ በኋላ ከእሳቸው ጋር ወጣሁኝ ሌላ ጊዜ ማለት ነው። ليلة أخرى يعني ሌላ ጊዜ፣ ሌላ ቀን፣ ሌላ ليل አብሬያቸው ወጣሁ ከሰይዱና ዑመር ጋር። والناس يصلون بصلاة قارئهم አሁን የዛን ጊዜ ያው ስለሰበሰቧቸው በማን እየሰገዱ ነበረ? ባሰጋጃቸው ኡበይ ብኑ ከዕብ ማለት ነው። ፊት ለፊት ሆነው ሌሎቹ እየሰገዱ በቃሪአቸው እየሰገዱ አየናቸው አሉ። ሌላ ليل ማለት ነው። ሌላ ليل ላይ ከዛ ሰይዱና ዑመር ምን አሉ? رضي الله عنه وأرضاه نعم البدعة هذه ምን አሉ? نعم البدعة هذه ይሄ ምንኛ ያማረ ቢድዓ ነው። نعم البدعة هذه ምንኛ ያማረ ጅማሮ ነው አሉ ሰይዱና ዑመር። እሺ አሁን ሰዎች ምንድን ነው የሚሉት? አይ ቢድዓ ሲባል የቢድዓ ቆንጆ የለውም፣ የቢድዓ ጥሩ የለውም፣ ቢድዓ በሙሉ ጥመት ነው አይደለም የሚሉን። እሺ ሰይዱና ዑመር ምን እያሉ ነው? نعم البدعة هذه ቢድዓነቱ ቢድዓ ነው አይደለ? ومع أنه بدعة ግን ቢድዓ ከመሆኑ ጋራ ይሄ ምንኛ ያማረ ቢድዓ ነው እያሉ ነው። ማን? ሰይዱና ዑመር رضي الله عنه وأرضاه። ስለዚህ ሰይዱና ዑመር ያንን ስራም ብለው ጠርተውታል። ያንን ይሄን የተራዊሕ ሶላትን በጀማዓ መስገዱ ምን ብለው ጠርተውታል? ጥሩ የሆነ ጅማሩ ነው ብለው ጠርተውታል ማለት ነው። والتي ينامون عنها أفضل من التي يقومون። ከዛ ምን አሉ? والتي ينامون عنها يعني አሁን የሚተኙት ሰዎች أفضل من التي يقومون አሁን ከነዚህ ከሚቆሙት ይሻላሉ። ለምን? ተኝተው ليل ስለሚሰግዱ ማለት ነው። يريد آخر الليل آخر الليل ላይ آخر الليل ሰውየው ፈልጎ አሁን يعني آخر الليل የሚሰግደው ከሆነ አሁን ከሚሰግዱት የተሻለ ነው አሉ። ያው ሌሉ أفضل ውድ ስለሆነ ማለት ነው። وكان الناس يقومون أوله ሰዎች በሰዓቱ ያው መጀመሪያ ላይ ነበር يعني أول الليل ነበረ ሲቆሙ የነበረው ማለት ነው። እና ተኝተው በኋላ የሚነሱት ተነስተው የሚሰግዱት ሰዎች መቼም ከነዚህ የበለጠ እንትን አላቸው አሉ የሌሊት ሶላት ስለሚወደድ ማለት ነው። ورواه الإمام مالك رضي الله عنه وأرضاه في الموطأ ኢማም ማሊክ ሙወጣአቸው ላይ ዘግበዋል። والبيهقي በይሀቂይም ማለት ነው። بلفظ نعمت البدعة هذه እነሱ ደግሞ በምን نعمت البدعة هذه ላይኛው ላይ نعمة ነው፣ ታችኛው ላይ نعمة بزيادة التاء ማለት ነው። ታአን ጨምረው المهم ይሄ ምንኛ ያማረ ቢድዓ ነው ብለው ሰይዱና ዑመር ተናግረዋል ማለት ነው። ያ ስራ ያ ድርጊት ቢድዓ እንደሆነ ተናግረዋል ማለት ነው። እሺ ሌላ እንመልከት። በሰይዱና ዑስማን ዘመን የተከሰተ ነገር እንመልከት። እዚህ ጋር እንደምታዩት ምን አለ? አዛን አይደለ? ማሽ روى البخاري الإمام البخاري ናቸው አሁን የዘገቡት في صحيحه። አሁን እንደው ሶሒህ አልቡኻሪ ላይ ያለ ነው እስካሁን ድረስ እና የነበረው። روى البخاري في صحيحه عن السائب ከሳኢብ ይዘው عن السائب بن يزيد رضي الله عنه ከሳቸው ይዘው إن الأذان يوم الجمعة አዛን يوم الجمعة የጁሙዓ ቀን كان أوله አንድ አዛን ነበረ ማለት ነው። አንድ የመጀመሪያ አዛን ነበር የሚባለው። حين يجلس الإمام ኢማሙ ሲቀመጥ ነበር አዛን የሚባለው يوم الجمعة ማለት ነው። حين يجلس الإمام يوم الجمعة على المنبر ሚንበር ላይ ሲቀመጥ ነበረ አዛን የሚባለው ኢማሙ መቶ في عهد رسول الله صلى الله عليه وسلم በነቢዩ ዘመን وأبي بكر يعني በአቡበክርም ዘመን ማለት ነው። وعمر በሰይዱና ዑመርም ዘመን ምን ነበረ? ኢማሙ ሚንበሩ ላይ ቁጭ ሲል የዛን ሰዓት ነበረ አዛን የሚባለው። አንድ አዛን ነበር። ከዛ በኋላ ኢቃማ ብቻ ነበረ። فلما كان في خلافة عثمان بن عفان በዑስማን ብኑ ዓፋን ኺላፋነት ዘመን፣ በእሳቸው ኸሊፋነት ዘመን ሰዎች ብዙ ሆኑ፣ ሰዎች በዙ። የሚሰግደው ሰው በጣም ብዙ ሆነ ማለት ነው። የሚሰግደው ሰው በዛ። ከዛሳ أمر عثمان يوم الجمعة ሰይዱና ዑስማን አዘዙ፣ يوم الجمعة ማለት ነው። بالأذان الثالث ሶስተኛ አዛን እንዲጨመር አዘዙ እሳቸው። ሶስተኛ አዛን يعني ቅድም አንድ አዛንና አንድ ኢቃም ብለን ነበር አይደለ? ስለዚህ ከኢቃሙ ጋር ሶስት ተብሎ ነው። ስለዚህ አንድ ሌላ አዛን ከኋላ በኩል አሁን እየተጠቀምን ያለ ነው የምናደርገው አዛን ማለት ነው እንዲጨመር አዘዙ። فأذن به على الزوراء ገበያ አካባቢ ላይ ምን ተደረገ? አዛን ተደረገ ማለት ነው። فثبت الأمر على ذلك ነገሩም በዚህ ላይ እንደጸደቀ ቆየ ማለት ነው። እስካሁን ድረስ መቼም ጁሙዓ ስንቴ ነው አዛን ይባላል? ሁለቴ አዛን ይባላል። አንድ ኢቃም ተደርጎ ወደ ሶላት ነው የሚኬደው። ይህን ማን የጀመረው? ነቢዩ አልሰሩትም። ሰይዱና አቡበክር አልሰሩትም። ሰይዱና ዑመር አልሰሩትም። በሰይዱና ዑስማን ብኑ አፋን ዘመን ነበር የተገኘው። የዒባዳ አንዱ ክፍል ነው አይደለም? አዛን ነው እኮ አይደለ እንዴ? إذن ለምንድን ነው ጥሩ ነገር ነው የተባለው? ይሄ ቢድዓ ከመሆኑ ጋር ጥሩ ነው የተባለው ለምንድን ነው? ሸርዕን ስለማይኸልፍ ነው። ቁርአንና ሐዲስን ምን ስለማይል ስለማይኸልፍ ነው ማለት ነው። ስለማይኸልፍ ነው። والزوراء موضع في سوق المدينة መዲና አካባቢ ላይ የሚገኙ ቦታ፣ እዛ አካባቢ ላይ የሚገኝ ቦታ ነው። ዘውራ የሚባለው እዛ ቦታ ላይ ነው። ምን የተደረገው? አዛን የተደረገው ማለት ነው። አዛን የተደረገው ማሽ በሰይዱና ዓሊይ ጊዜ ደግሞ የተሰራውን እንመልከት። ينقط المصحف في زمانه علي بن أبي طالب رضي الله عنه በሰይዱና ዓሊይ ጊዜ ሙስሐፍ ቁርአን ነቀጡ ይደረግበት ነበረ። ለምሳሌ ባእች ናት አይደለ? ባእች ከሆነች ባእ ላይ እንደዚህ አይነት ነጥብ ማድረግ ይሄ ነቀጡ ይባላል። ይሄ ከሆነ ታ ከሆነ ታ ላይ እንደዚህ ሁለት ነጥብ ማድረግ ይሄ ምን ይባላል? ነቀጡ ይባላል። አልሙሂም ይሄን ነቀጥ ማድረግ በማን ጊዜ? በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አልተደረገም፣ አልተሰራም። በሰይዱና አቡበክር ጊዜ አልተሰራም፣ አልተደረገም። በሰይዱና ዑስማን ጊዜ አልተደረገም። እንደውም በሰይዱና ዑስማን ጊዜ እንደዚህ ሙስሐፍ ተሰብስቦ ሲልኩ ወደ ተለያዩ ቦታዎች ወደ ተለያዩ ከተማዎች ሲልኩ ምንም አይነት ነቀጥ አልነበረውም። እዚህ ጋር እንደምታዩት በዚህ መልኩ ነበረ፣ በዚህ መልኩ ነበር፣ ምንም ነገር ሳይኖረው ማለት ነው። እና ዝም ብሎ ነበር ሲጠቀሙበት የነበረው ማለት ነው። ከዛስ በሰይዱና ዓሊ ዘመን ቁርአን ነጠብጣብ ተደረገ ማለት ነው። وهذا الإمام علي رضي الله عنه ينقط المصحف ሙስሐፍ ነቀጡ ይደረግበት ነበር። ويشكل ይሸከልም ነበረ። يعني ይሄ ፈትሐ ምናምን የሚባለው ነገር ማለት ነው። في زمانه በሳቸው ዘመን على يد يحيى بن يعمر የሕያ ብን ያዕመር በሚባል ሰው ማለት ነው። ታቢዕይ ናቸው። ነቢዩን ዓለይሂ ሰላቱ ወሰላም አላገኙም። አልሙሂም እሳቸው ይህንን ነቀጥ ያደርጉ ነበረ ማለት ነው። ነቀጥ ያደርጉ ነበረ። ቃል አቡበክር ብኑ አቢ ዳውድ የአቡ ዳውድ ልጅ ናቸው። አቡበክር ማለት እሳቸው صاحب السنن في كتاب المصاحف መሳሒፋቸው ላይ መሳሒፍ የሚባል ኪታባቸው ላይ ምን ይላሉ እሳቸው? أول من نقط المصاحف يحيى بن يعمر ሙስሐፍን ለመጀመሪያ ጊዜ ነቀጥ ያደረገው የሕያ ብኑ ያዕመር ነው ይላሉ። አሁን ይሄ ቢድዓ ነው ወይስ አይደለም? ቢድዓ ነው እኮ። የሰራው ማን? የሕያ ብኑ ያዕመር ታቢዕይ ናቸው። ስለዚህ ይሄ ቢድዓ ነው፣ ነብዩ አልሰሩትም፣ ኸሊፋዎቹ አልሰሩትም ከተባለ إذن የሚጠቀሙበትን እስኪ ተውት። እንደዛ ከሆነ ይሄ ትክክል አይደለም ማለት ነው። ስለዚህ ይሄ من البدع الحسنة ከጥሩ ጅማሬዎች መካከል አንዱ ነው። ከነዛ ውስጥ ይመደባል ማለት ነው። መሷሒፍ የሚባለው ኪታቡ ይሄ ነው ማለት ነው። ኪታቡ ይሄ ነው። የሱለይማን እብኑ አልአሽዓት አስጅስታኒ የእሳቸው ልጅ ናቸው አቡበክር ማለት።
የእሳቸው ልጅ ናቸው። እዚህ ኪታባቸው ላይ በዚህ መልኩ ሰነድ አስቀምጠውልናል ማለት ነው። ቁርአንን ለመጀመሪያ ጊዜ ነቀጡ ያደረጉት የሕያ ብኑ ያዕመር እንደሆኑ አስቀምጠውልናል ማለት ነው። አስቀምጠውልናል። ያለ ነቀጡ የነበረውን ከላይ አይተናል። እዚህ ጋር ያየነው አለ፣ እዚህ ጋር አይታችኋል። ያለ ነቀጡ የነበረው ይሄን ማለት ነው። ይሄን ይመስላል። በነቀጡ የሆነው ደግሞ እዚህ ጋር ያለውን እንድትመለከቱ ያክል ነው። ይሄኛው ማለት ነው። ይሄ እንግዲህ እዚህ ጋር የምታዩት በነቀጡ የተደረገው ማለት አሁን የምንጠቀምበት ማለት ነው። أول من نقط المصاحف رجل من التابعين ከታቢዕዮች መካከል አንዱ ናቸው። من أهل العلم ናቸው። والفضل የዕልም ባልተቤት የፈድል የችሮታ ባልተቤት ናቸው። والتقوى የተቅዋ ባልተቤት ናቸው። አላህ ተዓላን ፈሪ የሆኑ ሰው ናቸው። يقال له يحيى بن يعمر رضي الله عنه وهو أول من وضع حركات الإعراب حركات الإعراب يعني يشكل ብለን ነበር ከላይና የኢዕራብን ሐረካ آخر الكلمة ላይ የምትቀመጧን እሷን የሚያስቀምጡት እሳቸው ነበሩ ማለት ነው። وأما أول من فعل الهمزة والشدة ሸዳን እና ሀምዛን ያስቀመጠው ማን ነው ከተባለ في المصحف በሙስሐፍ ላይ هو التابعي الجليل الإمام الحسن البصري እሳቸው ናቸው። ሸዳና ሀምዛን ያስቀመጡት ማለት ነው። ሸዳና ሀምዛን ያስቀመጡት እሳቸው ናቸው رضي الله عنه። ومع ذلك العلماء ما أنكروا ذلك ይሄ ከመሆኑ ጋር يعني ቢድዓ ከመሆኑ ጋር ታቢዕዮች ከመስራታቸው ጋር ዑለማዎች ምን አላደረጉም? ما أنكروا ذلك ማንም ሰው ኢንካር አላደረገም። بل اعتبروا ذلك بدعة حسنة እንደውም ጥሩ ቢድዓ ነው ብለው ነው የወሰዱት ማለት ነው። أما المجسم أما المشبهة ይህንን ይቀበላሉ አይደለ? እነሱ የሚስማማቸውን እኮ ግድ የላቸውም። መውሊድም እምቢ የሚሉት ያው የነቢዩ ዓለይሂ ሰላቱ ወሰላም ጥላቻ ስላለባቸው ነው። አልሙሂም ይሄ በዚህ መልኩ ይመለሳል ማለት ነው። ይህንን ጭምር በነል መአዚነ ወልመሓሪብ ያኒ ሚሕራብና ሚናራዎች፣ ሚናራ ይሄ የምታዩት ነው። መሐሪብ ሚሕራብ የሚባለው ደግሞ ይሄ ነው። እዚህ መገንባት እነዚህ መገንባት ይሄ መስጂድ አንድ አካል ነው አይደለ እንዴ? የዲናችን እኮ አንድ አካል ነው። ይሄ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አልተሰራም፣ አልተደረገም። በማን ጊዜ ተደረገ ይሄ? ዑመር ብኑ አብዱል ዐዚዝ፣ ዑመር ብኑ አብዱል ዐዚዝ እሳቸው ናቸው የጀመሩት፣ እሳቸው ናቸው ይህንን ያደረጉት ማለት ነው። الخليفة الراشد ዑመር ብኑ አብዱል ዐዚዝ رضي الله عنه وأرضاه እሳቸው ናቸው ይህን ያደረጉ ማለት ነው። بعد نحو 90 سنة ከ90 ዓመት በኋላ من وفاة الرسول صلى الله عليه وسلم እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ ከ90 ዓመት በኋላ ማለት ነው። ከ90 ዓመት በኋላ እሳቸው ምን አደረጉ? عمل አደረጉ ሰሩ ማለት ነው። المحاريب للمساجد ለመሳጅዶች ሚሕራቦችን አደረጉ ይህንን ማለት ነው። المساجد في المدينة كانت تسعة لم يكن فيها محاريب ወደ 9 የሚደርሱ መስጂዶች ነበሩ። እነዛ መስጂዶች ምን አልነበራቸውም? ሚሕራብ አልነበራቸውም ማለት ነው። فعمل عمر هذا ዑመር ብኑ ዓብድልዓዚዝ እሳቸው ይህንን ሚሕራብ ሰሩ። ይህን ሚሕራብ እሳቸው ናቸው የጀመሩት ያደረጉት ማለት ነው። ሌላው يزيد ذكرا في الصلاة عبد الله بن عمر፣ ዓብዱላህ ብን ዑመር رضي الله عنه وأرضاه من الصحابة ናቸው። ከታላላቅ ሰሓባዎች መካከል አንዱ ናቸው። እሳቸው ዚክር ይጨምሩ ነበረ። ዚክር ይጨምሩ ነበር። ምን ላይ? ሶላት ላይ ዚክርን ይጨምሩ ነበረ። روى أبو داود في سننه ሱነን አቢ ዳውድ ላይ እናገኘዋለን። እሳቸው ዘግበውታል። ከማን? عن عبد الله بن عمر رضي الله عنهما ከእነሳቸው ይዘው ማለት ነው። أنه كان يزيد في التشهد ተሸሁድ ላይ ይጨምሩ ነበረ። ምን ይሉ ነበር? وحده لا شريك له እያሉ ይጨምሩ ነበረ። ይሄ ዒባዳ ነው አይደለም? ዒባዳ ነው። ነቢዩ ሰርተውታል አልሰሩትም? ኹለፋዎች ሰርተውታል አልሰሩትም? ነገር ግን ዓብዱላህ ብን ዑመር من الصحابة ናቸው። ይህን ነገር አደረጉ አላደረጉም? አድርገውታል። እንደውም ምን ይሉ ነበር? ويقول أنا زدتها እኔ ነኝ እንደውም ይሄን የጨመርኩት ይሉ ነበረ ማለት ነው። ስለዚህ ኸይር እስከሆነ ድረስ መጨመር ይሄ ምንም አይነት ችግር የለውም ማለት ነው። ምንም አይነት ችግር የለውም ማለት ነው። ተንቢህ ማስጠንቀቂያ ማስጠንቀቂያ እነዚህ ሁላ كل هذه እነዚህ ሁላ እነዚህ እስካሁን ያየናቸው ሁላ لم تكن في زمان رسول الله صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልነበሩም። فهل سيمنعوها المانعون للمولد أو أنهم سيتحكمون እነዚህ መውሊድ የሚከለክሉት ሰዎች እስካሁን የዘረዘርናቸውን ነገሮች ይከለክላሉ መውሊድ እንደሚከለክሉት أو أنهم سيتحكمون ወይስ ደግሞ ተሐኩም ዝም ብለው ያለ ማስረጃ ዝም ብለው ነው የሚናገሩት? ሱብሓነላህ። እነዚህ ሰዎች يستبيحون أشياء የፈለጉትን ሙባህ ነው ይላሉ።
ويحرمون أشياء የፈለጉትን ደግሞ ሐራም ነው ይላሉ። وقد فعلوا ይህን ነገር ደግሞ وقد فعلوا ذلك ይህን ነገር ሰርተውታል። فإنهم حرموا المولد መውሊድን ሐራም ነው ክልክል ነው ብለዋል። وأباحوا نقط المصحف ሙስሐፍን ነቀጥ ማድረግ ነጠብጣብ ማድረግ ይቻላል ብለዋል። وتشكيله ፈትሐ ነስባ እያደረጉም ተሽኪል ማድረግ። وأباحوا أشياء كثيرة በጣም ብዙ ነገራቶችን ሙባሕ ነው ብለዋል። ለምሳሌ አሁን ዘመናችን ላይ እንደምናየው ጎዳና ላይ ፊጥር ምናምን እያሉ የቁርአን ሒፍዝ ውድድር እያሉ የሚደግሱት ድግስ አለ። ያንን ይቻላል ብለው መውሊድ ሲባል ይከለክላሉ። مما لم يفعلها الرسول صلى الله عليه وسلم ነቢዩ ያልሰሯቸው ነገራቶች እየሰሩ መውሊድን ግን አይቻልም ይላሉ። كالرزنامات ሩዝናማቶችን ይመስል ይሄ مواقيت الصلوات መከታተያ ማለት ነው። ያንን ለምሳሌ ይጠቀማሉ። ቢድዓ ነው፣ በነቢዩ عليه الصلاة والسلام ዘመን አልነበረም። التي لم تظهر إلا قبل نحو 300 عام አሁን ከ300 ዓመት ወዲህ ነው እንጂ የታየው ከዛ በፊት አልታየም አይደለ? وهم يشتغلون بها አሁን ላይ እነሱ ናቸው እንደውም ይሄ ወቅቱን እንትን ለማለት እያሉ በየግድግዳው ላይ የሚለጥፉት የሚጠቀሙት ብዙ ጊዜ እነሱ ናቸው። المهم ነቢዩ ያልሰሩት ነገር ሆኖ እያለ ይሄን ይጠቀሙታል። وينشرونها ነሽርም ያደርጋሉ አይደለ? በየቦታው بين الناس በሰዎች መካከል። ويختمون القرآن في التراويح ተራዊሕም ላይ 30 ጁዝ መኸተም አለበት ብለው 30 ጁዝ ያኸትማሉ። አሁን ይሄ በነቢዩ عليه الصلاة والسلام ዘመን ነበር ወይ ነው? በነቢዩ عليه الصلاة والسلام ዘመን አልነበረም። በእሳቸው ዘመን ይሄ አልነበረም ማለት ነው። ይሄ ራሳቸው ፍልስፍና ነው፣ ራሳቸው የጀመሩት ነገር ነው። እነዚህም ማለት ነው። ይሄ አሁን ያለው ይሄ ከመሆኑ ጋራ ግን ይሄን ይቻላል ብለው መውሊድ ላይ ሲደርሱ መውሊድ አይቻልም ይላሉ። ኢንሻአላህ ሌላም በጣም أشياء منكر አላቸው። المهم ኢንሻአላህ ተዓላ በቀጣይ የምናይ የሚሆነው الاحتفال بمولد النبي صلى الله عليه وسلم በነቢዩ عليه الصلاة والسلام መውሊድ መደሰት ምንድን ነው የሚለው ስለሱ ደግሞ احتفال ስለሚለው ጀምረን የምናወራ ይሆናል። بارك الله فيكم وجزاكم الله خيرا። አላሁ ተዓላ ሰባት ይስጠን። والسلام عليكم ورحمة الله تعالى وبركاته።
صلى رب الكون وسلم عليك يا محمد.